እግዚአብሔር ግን ወደ አዳም እንደመጣ የእባብን ምክር ሰምተው ወደ ጠፉ ልጆች ሁሉ በፍቅር ፍለጋ ይመጣል። ወደ አዳም ሲመጣ የመጣው የሰው የእግር ዳና እያሰማ ነበር። ነጎድጓድ እያስጮኸ፣ መብረቅ እየወረወረ፣ ዛፎቹን እየገነደሰ በታላቅ ቁጣ ቃል እያስፈራራው አልነበረም። በቁጣችሁ ላይ ፀሐይ አይግባ ያለው አምላክ አዳም ወደ እርሱ እንዳልመጣ ሲያይ በማታ እርሱ ሊፈልገው መጣ። በመለኮታዊ ክብር ምድርን እያንቀጠቀጠ ሳይሆን በሰው የእግር ኮቴ ድምፅ ወደ እርሱ መጥቶ ጠራው። ወዳጄ፣ አሁን ቆም ብለ ያንተን እባብ ያንተን ዕፀ በለስ ለይተህ አስብ። በፍጹም በየትኛውም መንገድ እባብ በእኔ ሕይወት መጥቶ በጭራሽ አያውቅም ካልከኝ ደግሞ ትንሽ ዞር ዞር ብለን አንተነትን ከዚህ ታሪክ ውስጥ አብረን እንፈልገው። አንተን ለኃጢአት የገፋፋ እባብ ባይገጥምህም ምናልባት አንተ በምክር እባብ የሆንክበት ሰውስ የለምን? እባቡ አንተ ሆነ ቢሆንስ? ያም ባይሆን ሔዋንን ሆነ ፍሬ ቀጥፈ ያበላኸው የኃጢአት ተጋባዥ የለህምን? ወይም ፍሬ ሰጥታ ሳትጠይቅ እንደ አዳም የተቀበልካት ሔዋን የተቀበልሽው አዳም የለም ይሆን? እባብንም ሔዋንንም አዳምንም ሆኜ አላውቅም ካልከኝ ግን ያንተን ቦታ ለመጨረሻ ጊዜ ልናገር። ምናልባት ዕፀ በለስ ሆነ ይሆን ብዬ እፈራለሁ። አንተን ለማግኘት ብለው የተማከሩና ከፈጣሪ የተጣሉ፣ በአንተ ተሰናክለው የወደቁ፣ በአንተ ተሰናክለው አምላክን ያጡና የሚማረሩብህ ሰዎች በአንተ ሕይወት ካሉ እመነኝ፣ ዕፀ በለስ ነህ ማለት ነው። ሰዎች አንጋጠው እያዩ ሊቀጥፉ የሚሹ የኃጢአት ዛፍ ላይ የተንጠለጠልህ ፍሬ አንተ ነህ ማለት ነው። ጌታ በኢያሪኮ ከዛፍ ላይ በፍቅሩ እንደቀጠፈው ቁመቱ አጭር ፍሬ እንደ ዘኬዎስ ከዛፉ ውረድ ብሎ ለቤት መዳን ያድርግልህ እንጂ ሌላ ምን እልሃለሁ? ምናልባት እንደኔ ሁሉም ጋር ራስን አግኝተው ይሆን? ሰኞ እባብ፣ ማክሰኞ በለስ፣ ረቡዑ አዳም፣ ሐሙስ ሔዋን እየሆነ ትኖር ከሆነም እመነኝ፣ ከአዳምና ሔዋን የበለጠ ምሕረትን የምንሻው እኔና አንተ ነን። ኃጢአት ሰርተን ብንሸሽግም ከፈጣሪ ዓይን ግን አንሰወርም። ምክንያቱም የትም ብትደበቅ በምንም አይነት ቅጠል ብትሸፈን እግዚአብሔር ያያሃል። እርሱ እንደሆን የቱንም ያህል ብትሸሸውም ይከተልሃል። በአዳም ታሪክ የሆነውን ተመልከት። ሰው ከእግዚአብሔር አመልጣለሁ ብሎ ሲሸሽ በመጨረሻ እግዚአብሔር ራሱ ሰው ሆነ። አንተ ከእርሱ ስትሽ አንተን ሆኖ የሚቀርብ ጌታን ተመልከተው። ከራሳችን መሸሽ መቼም አንችልምና አምላካችን ለእኛ ከኛ የሚቀርብ አምላክ ነው። በገነት ዛፎች መካከል እንደነበረው አዳም እርቃንህን መሆንን አስታውስ። እርቃኔንስ አልቀረውም ካልህ ደግሞ ጎስቋላና ምስኪንም ድሃም እውርም የተራቆት መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈ የራቆትነትን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እንግዲህ ከወዴት እንደወደክ አስብ፣ ንስሐም ግባ።
ቅዱስ ዮሐንስ በራእዩ እንደጻፈልን በምዕራፍ 3 ከቁጥር 18 ላይ። ከበለስ ስር አየሁ፣ እባብ ወደ ሔዋን ቀርቦ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ጌታችን የሐሰት አባት ብሎ የጠራው ዲያብሎስ በመጽሐፍ ቅዱስ ላይ የተጻፈው የመጀመሪያው ንግግሩም ሐሰት ነበረ። እግዚአብሔር ከገነት ዛፍ ሁሉ አትብሉ አላለም። እንዳላዋቂ ሆኖ መቅረብ ሰይጣናዊ ስልት ነውና ጨዋታውን እንዳላወቀ ሆኖ ጀመረ። የእግዚአብሔርን ቃል መለወጥ፣ የተናገረው ላይ መጨመር፣ መቀነስ፣ ተጠራጥሮ ማጠራጠር ያን ጊዜ የተጀመረ መንገዱ ነው። እግዚአብሔርንም ሁሉን ነገር ከልክሎ ፍጥረቱን መተንፈሻ የሚያሳጣ ጨቋኝ አድርጎ መሳል የዲያብሎስ አካሄድ ነው። ሔዋን መለሰች፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። ሔዋን ለእባብ የእግዚአብሔርን ሕግ ዘርዝራ ተናገረች። ዕፀ በለስ የተተከለ ዕፅ መሆኑን፣ ዕፀ በለስን መብላትም የሚያመጣው ቅጣት ምን እንደሆነ ተናገረች። ስለዚህ ሔዋን የበደለችው ባለማወቅ አልነበረም። ሕጉን ጠንቅቃ ታውቃለች። ሕጉን መተላለፍ የሚያመጣውንም ቅጣት ታውቃለች። አንዳንድ ጊዜ ኃጢአት መሆኑን እያወቅን የምንሰራው ኃጢአት አለ። ስለ እግዚአብሔር ቃል ያለን ዕውቀት ፍላጎታችንን መግታት አቅቶት ሕጉን እየተነተንን በጥቅሱ ላይ እየተወያየን እንበድላለን። ሔዋን ሕጉን አልረሳችውም። የበደለችው ስለ ሕጉ የተወራና ከእባብ ጋር ስለ እግዚአብሔር እየተነጋገሩ ነው ይላል የሂጶው ሊቀ ጳጳስ አውግስጢኖስ። ሔዋን ስለ ሕጉ ለእባብ በሰጠችው ማብራሪያ ላይ እግዚአብሔር ከተናገረው ላይ አንድ ቃል ጨምራለች። እንደሚታወቀው እግዚአብሔር ከዛፉ ፍሬ አትብሉ ብሎ ሕግ ሲሰጥ ሔዋን ገና በአዳም ጎን ውስጥ ነበረች እንጂ ሰው ሆና አልተሰራችም ነበር። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 17 እስከ 18 ያው ቃሉ እንደሚያስተምረን ሔዋን የእግዚአብሔርን ሕግ የሰማችው ከባሏ ከአዳም ነበረ። ለእባብ በተናገረች ጊዜ ግን አትንኩት አለን የሚል ቃል ጨምራለች። በእግዚአብሔር ቃል ላይ ማንም አንዳች ቢጨምር ወይንም ቢያጎድል እግዚአብሔር ከሕይወት ዛፍ እድሉን ያጎድልበታል የሚለው ቃል ከሕይወት ዛፍ በተባረረችው በሔዋን ተፈጸመ ይላሉ አንዳንድ ተቺዎች። ይኸውም በዮሐንስ ራእይ ምዕራፍ 22 ከቁጥር 18 ላይ የተጻፈውን ሕያው ቃል እያነሱ ቅዱስ አምብሮስ ብዙዎች ትእዛዙ ሲነገር ሔዋን ገና አልተፈጠረችምና የአዳም ጥፋት ነው ይላሉ። ምክንያቱም ለሔዋን የእግዚአብሔርን ትእዛዝ የነገራት አዳም ነው ይላል። የአይሁድ ረበናት ደግሞ በትርጓሜያቸው ሕጉን እንዳትተላለፍ ካለው ቅንዓት የተነሳ አዳም ለሔዋን አትንኩት አለን ብሎ ነግሯት ነው ይላሉ። የአዳም የግነት ንግግር ለእባብም መንገድ ከፈተ በማለት ተወቃሿ ሔዋን ሳትሆን አዳም ነው ይላሉ። በእርግጥ አትንኩት የሚለው ቃል አርቆ የማጠር ያህል የሚጠቅም እንጂ ያን ያህል ጎጂ ቃል አይመስልም። ምክንያቱም በእጅ እያገላበጡ እያዩ እየዳሰሱ አለመብላት የበለጠ አሳሳችና ሳያስቡትም ሊበሉ እንደሚችሉ የሚያደርግ ሁኔታ ነው። ያም ሆነ ይህ ሔዋን ስለ እግዚአብሔር ሕግና ትእዛዝ ለእባብ ዘርዝራ ተናገረች። ስለ ሕጉ ስትናገር ከፍሬው የማንበላው ከበላን ስለምን ሞት ነው ብላ ሕጉን የሕይወት መመሪያው አድርገው አልነበረም። የእግዚአብሔር ትእዛዝ የሚጠብቁትን ይጠቅማል እንጂ ለእግዚአብሔር ብሎ የሚከፍሉት ዕዳ አይደለም። የእግዚአብሔርን ትእዛዝ ባሪያ ደግሞ ይጠብቋል፣ በመጠበቁም እጅግ ይጠቀማል የሚለውን ሐሳብ ሔዋን አልተረዳችምና ሕግጋቱን የምንጠብቀው እኛ አይደለንም፣ ይልቁንስ ሕግጋቱ እኛን ይጠብቁናል፣ ለመጠበቅና ለመጠጊያነት ይሆኑናል እንጂ ብላ ማስረዳት አልቻለችም። እርሷ ግን ፈጣሪ ለእኛ ብሎ ከዛፉ ፍሬ ከለከለን በማለት ፈንታ እኛ ለፈጣሪ ብለን ተከለከልን አለች። እንበላ ነበር ምን ዋጋ አለው አትብሉ አለን እንጂ ለፈጣሪ ብለን ተውነው እንጂ ብንበላስ አንጠላም ነበር የሚል ድምጸት ባለው ቃል ፈጣሪዋን ለእባብ አማች። ለፈጣሪ ብዬ ተከለከልሁ ማለትም በራሱ በደስታ ሳይሆን በቅሬታ የመታዘዝ አንዱ ማሳያ ነው። ጠቢቡ ሲራክ ስለ እግዚአብሔር ብዬ ተከለከልሁ አትበል፣ እርሱ የሚጠላውንም አታድርግ የሚለውን ይህን ቃል ያስረዳናል። መጽሐፈ ሲራክ ምዕራፍ 15 ከቁጥር 11 ላይ። ይህንን ማብራሪያ ተከትሎ እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። ሔዋን ከእባብ ጋር ንግግሯም በቁጣ ማቋረጥ የነበረባት ይህን መልስ ትሰማ ነበር። እባብ ደፍሮ ክብር ይግባውና የሁሉ ፈጣሪ እግዚአብሔር የተናገራችሁ ነገር ሐሰት ነው እያላት ነው። ከአዳም ጎን አጥንት ወስዶ የሰራሽ በገነት ውስጥ በተድላ ያኖረሽ እግዚአብሔር ሐሰተኛ ነው ብሎ አንድ እንስሳ ሲናገር ሔዋን ሰምታ ዝም ማለቷ ምንኛ ያሳዝናል። ሔዋን ሆይ ለምን ዝም ትያለሽ? መልስ እያለሽ መልስ እንደሌላት ለምን ትሆኛለሽ? እንዴት ብትደፍረኝ ነው ፈጣሪን በእኔ ፊት የምታማው አትዩምን? የፈጣሪን ቃል ንቄ ትቼ ያንተን የእንስሳውን ቃል እንዴት ልቀበል እችላለሁ? ለፈጠረ አምላክ ያልታመንክ አንተ ላልፈጠርኩ ለእኔ እንዴት አሳቢ ልትሆን ትችላለህ? አንተ እንስሳ ሆነ እኛ ገዢዎች ያላወቅነውን ነገር ከየት አምጥተህ አወክ ብትዩ አትችይም ነበርን? ሔዋን ለእባቡ በዛፍ ፍሬ የባህሪ አምላክ መሆን የሚገኝ ነገር ከሆነ አንተ በልተኸው አምላክ አትሆንምን ብትለው መልስ ነበረ። እባቡ ከዛፉ ፍሬ እንድትበላ ሲጋብዛት እስቲ የአንተ ዓይኖች ይከፈቱ፣ እነሆ ቀድመና ብላ ልትለው በተገባት ነበር። ቅዱስ ኤፍሬምም ዓይኖቻችሁ እንዲከፈቱ ለሚለው የእባብ ምክር ሔዋን ምን ልትመልስ ትችል እንደነበር ሲገልጽ እንዲህ ይላል። ማየት የማልችል ከሆኑ አሁን የማየውን ሁሉ እንዴት ላየው ቻልሁ? በክፉና በደግ መካከል ያለውን ልዩነት የማላውቅ ከሆኑ ያንተስ ምክር ክፉ ይሆን ደግ በምን ላውቅ እችላለሁ? አምላክነት ጥሩ እንደሆነና ዓይን መከፈት መልካም መሆኑን በምን አውቃለሁ? ይህን መረዳት ካልቻሉስ ወደ እኔ መምጣት ለምንድን ነው ልትለው ትችል ነበር። እባብ እንደ እግዚአብሔር እንድትሆኑ ብሎ ለሰው ልጅ የአምላክነትን ቦታ እንዲመኙ አቀረበ። በእባብ ውስጥ የተሰወረው ዲያብሎስ እርሱ በወደቀበት ፈተና የሰውን ልጅ ለመጣል ወጥመዱን ዘረጋ። ፍጡራንን ማምለክም ያን ጊዜ ተጀምሮ ጣዖት አምልኮ ተሰበከ። ከአዳምና ሔዋን የተወለዱ እነ ዚውስና አርጤሚስ በሚሊዮን በሚቆጠሩ ሰዎች እንደ አማልክት ተቆጥረው ታጥኖላቸዋል። ሰይጣን እንደ እግዚአብሔር ትሆናላችሁ ብሎ ብዙ አማልክትን ለዓለም ማስተዋወቁን ጀመረ ይላል ቅዱስ ቴዎፍሎስ። የሰውን ልጅ አምላክ ትሆናለህ ብሎ ከፈጣሪ ያጣላው ሰይጣን ሰውን ከክብሩ አሳንሶ እንስሳውን፣ ዛፉን፣ ድንጋዩን እስከ ማምለክ ድረስ እንዲዋረድ አደረገው። ሔዋን ግን የእባብን ምክር ያለምንም ጥያቄ ሰማች። በተሰጣት ሰብአዊ ዕውቀት የእንስሳውን ተንኮል ከመመርመር ይልቅ ዓይኗን የዛፉ ፍሬ ላይ ተተክሎ ቀረ። ሴቲቱም ዛፉም ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ለ7 ዓመታት ስታየው ከምንም ያልቆጠረችው ዛፍ አሁን ግን ያማረ መስሎ ታያት። የሰይጣንን ምክር የሰማህ ዕለት እንደ ሔዋን ሌላ ቀን የናከው ነገር ሁሉ ያስጎመጅሃል። በጆሮ የእባብ ቃል ዓይን ቆርቆር እንጂ ዓይንህ በምኞት ይሸነፋል። ሔዋን የዛፉን ፍሬ ገና ስታየው አማራት። ምግብ መቼስ ሲያዩት ያላማረ ከሆነ ሲበሉት ያቅራል ይባላል። ሔዋን ግን ስታየው ያማራት ፍሬ ስትበላው አቃራት። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይኗም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች የሚለው ቃል ምንኛ ይደንቃል! አንድን ዛፍ መልኩን በማየት ብቻ ከተበላ በኋላ ስለሚያመጣው ውጤት እንዴት ሊታወቅ ይችላል? ጆሮህን ለእባብ ከሰጠ የምትሰማውን ከማመን ወጥተህ የምታምነውን ብቻ ወደ ማየት ትደርሳለህ። ሔዋን የእባቡን ቃል በልቧ ማመን ስትጀምር የዛፉ ፍሬን በማየት ብቻ ሊታወቅ የማይችለው ነገር ሳይቀር እውነት መስሎ ይታያት ጀመር። ከፍሬውም ወሰደችና በላች። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ሌላ ምግብ ቢሆን ሔዋን የበላሁት ለባሌም አይቅርበት ብላ ለባሏ በመስጠቷ እናመሰግናት ነበር። አሁን ግን የሰጠችው ከመርዝ የከፋ የነፍስን ሞት የሚያመጣ ፍሬ ነው። ረዳት ትሁን ተብላ ለአዳም የተሰጠችው ሔዋን ረዳት በመሆን ፈንታ የሞቱ ምክንያት ሆነች። ቅዱስ አባ ጊዮርጊስ እንዳለ ረዳትስ የሆነችው አይደለም ገዳዮ ሆነች እንጂ እንዲል። ሔዋን ይህን በማድረጓ ራሷን በፈታኝ ቦታ አስቀመጠች። እርሷ ለመውደቋ እባብን አሳሳቿ እንዳደረገች እርሷም ለአዳም የአሳሳችነት ሚናን ተጫወተች። ሔዋን በሰይጣን ተፈትና ወደቀች። አዳም ደግሞ በሔዋን ተፈትኖ ወደቀ እንደማለት ነው። በዚህም ሔዋን ራሷን በኃጢአት ፈተና ስፍራ አስቀመጠች። ጠቢቡ ሲራክ ጥንቱን ኃጢአት ከሴት ተገኘች፣ ስለ እርሷ ሁላችን እንሞታለን ብሎ ሔዋንን የኃጢአት መገኛ አደረጋት። መጽሐፈ ሲራክ ምዕራፍ 25 ከቁጥር 23 ላይ። እግዚአብሔርም በኦሪት ዘፍጥረት ላይ ስለ ሔዋን የተናገረውን ነገር ቆይቶ ስለ ኃጢአት ሲደግመው እናገኘዋለን። በዘፍጥረት ምዕራፍ 3 ከቁጥር 16 ላይ እግዚአብሔር ሔዋንን በረገማት ጊዜ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል ብሎ ነበር። በአራተኛው ምዕራፍ ላይ ደግሞ ለቃየን ስለ ኃጢአት ፈተና ሲነግረው ፍቃዷ ወደ አንተ ነው፣ በእርሷ ንገስባት ብሎ የሔዋንን ስፍራ በሰው ልጅ ደጅም በምታደባ ኃጢአት ተክቶ ተናግሯል። አይሁዳዊው የእስክንድሪያው ፈላስፋ ፊልሞ አዳምን በሰው ልጅ አእምሮ፣ ሔዋንን በሰው ልጅ ስሜታዊ ደመነፍስ፣ እባብን ደግሞ በፍትወት ይመስላቸውና ስሜት አስፈላጊ ነገር ቢሆንም ለሕሊና መገዛት ያስፈልገዋል፣ አለዚያ ፍትወት ያሸንፈዋል በማለት ሔዋን በሰው አእምሮ ላይ ከሚመጣ ስሜታዊ ፈተና ጋር አነጻጽሯታል። ቅዱስ ጳውሎስ በአንድ ስፍራ ሁሉ በአዳም እንደሚሞቱ ብሎ አዳምን ሲወቅስ፣ በሌላ ስፍራ ደግሞ የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ብሎ ሔዋንን ይወቅሳል። የአዲስ ኪዳን ሰው ነውና በሌላ ስፍራ ደግሞ ሴት የለም ወንድ የለም፣ ሁሉ በክርስቶስ አንድ ነው ብሎ ያጽናናታል። ያም ሆነ ይህ እንደ ሔዋን ለባሏ ምግብ አቅርባ የተወቀሰችና የራሷንም ሕይወት ያበላሸች ሴት የለችም። መርዝ በጥብጠው ባሎቻቸውን ያጠጡ ጨካኝ ሴቶች ዜና እንኳን አንድ ሰሞን ጉድ ተብሎ ዝም ይባላል። ሔዋን ግን ለክፍለ ዘመናት ባሏን ባበላችው ፍሬ ወቀሳ ዝናብ ይወርድባታል። ምክንያቱም ያንን ዕፅ ራሷ በልታ ለባሏ ስታበላ በእርግማን ያደፈረሰችው የሰው ዘርን ሁሉ ምንጭ ነው። ምንጩ ከተበከለ ውሃው የቱን ያህል ኪሎ ሜትር ቢፈስ መርዛማነቱ ሊጠፋ እንደማይችል ሔዋን በዚያን ጊዜ ስሯ በተረገመችው እርግማን ያመጣችው የዘረ ሔዋንን ሕመም የዘረ አዳምን ድካም ነበርና ሔዋን ሆይ ምን አደረግንሽ እያልን ማዜማችንን እንደሆነ አንተውም። ሔዋን ቀድማ እንደ መብላቷ ቀድማ እርቃኗን እንዴት እንዳልሆነችም በሚለው ላይ ሊቃውንት የተለያዩ ሐሳቦችን ሰጥተዋል። መጽሐፈ ስነ ፍጥረት ሔዋን እኩል አምላክነትን እንዲያገኙ ብላ እኩል እንዲበሉ አድርጋለች። ሰይጣንም ስትበሉ እኩል ብሉ ብሎ መክሯታልና ሲል ሔዋንን ከባሏ ጋር መንገስ የምትሻ አሳቢ ሚስት አድርጎ ያያታል። ቅዱስ ኤፍሬም ሶርያዊ ሔዋን ራሷ በሆነው አዳም ላይ ራስ መሆንን ፈለገች። ሰው በመሆን ታላቋ ለሆነው አዳም አምላክ በመሆን ታላቅ ለመሆን ቸኩላለችና በላች። ሔዋን ከዛፉ ፍሬ እንደበላች አንዳች ነገር ብትሆን ኖሮ አዳም በእርሷ የደረሰውን አይቶ ይከለከል ነበርና ቅጣቱ የሆነው ሁለቱም ከበሉ በኋላ ነው ይላል። ቅዱስ አምብሮስ ደግሞ ሔዋን ዛፉን እንደበላች እርቃን መሆኗን እያየች ለባሏ መስጠቷ ሁለተኛው ኃጢአቷ ነው። ምናልባት ከገነት ለብቻዋ እንዳትባረር ፈርታ ሊሆን ይችላል ይላል። አዳም አላየም ወይ ቢያሰኝም የቅዱስ አምብሮስ ተማሪ ሂፖ ሊቀ ጳጳስ አውግስጢኖስ ደግሞ መጽሐፍ ሔዋን ለአዳም እጽዋን ስትሰጠው ለማሳመን ተናግራ እንደሆነ አልተጻፈም። ሙሴ የተወው ለአንባቢው ነው። ምናልባት እንደበላች አለመሞቷን ሲያይ ተደፋፍሮ ሊበላ ወስኖ ይሆናል ብሏል። ሊቃውንቱ በዝርዝር ላይ ቢለያዩም ተቀዳድመውም ሆነ እኩል ሆነው አዳምና ሔዋን ጸጋቸው መገፈፉ ግን እርግጥ ነው። እግዚአብሔር አስቀድሞ ሕጉን ሲሰጥ በበላችሁ ቀን ሞትን ትሞታላችሁ ብሎ ነበር። ሆኖም አዳምና ሔዋን በበሉ ቀን እርቃናቸውን ሆኑ እንጂ እዚያው ፍግም ብለው ወድቀው አልሞቱም። ይልቁንም ዕፀ በለስን ከበሉ በኋላ ለብዙ መቶ ዓመታት ኖረዋል። ታዲያ እግዚአብሔር በበላችሁ ቀን ትሞታላችሁ ያለው ለማስፈራራት ብቻ ነበር ያሰኛል። በተለምዶ እኛ ሞት ብለን የምንጠራው የነፍስን ከስጋ መለየት ነው። ይህ ሞት ግን የመንፈሳዊው ሞት ውጤት ነው። መንፈሳዊው ሞት ነፍስ ከነፍሷ ስትለይ ነው። የነፍሳችን ሕይወቷም እግዚአብሔር ነው። የነፍስ ሞቷ ከእግዚአብሔር መለየቷ ነው እንዲል ቅዱስ መቃርዮስ ይህንን ሞት ይህ እውነተኛ ሞት ሲሆን በልብ ውስጥ የተሸሸገ ውስጣዊ ሞት ነው ብሎ ይገልጸዋል። አዳምና ሔዋን በበሉ ቀን የሞቱት ይህን መንፈሳዊ ሞት ነበር። ስለዚህ አዳም በበላበት ቀን በነፍሱ ሞተ። ከ930 ዓመታት በኋላ ደግሞ በስጋው ሞተ። ሔዋን ላይ ወቀሳው በረታ እንጂ አዳምም ከደሙ ንጹሕ አልነበረም። ነገሩን አስተውለን ያየነው እንደሆነ አዳምን ከሔዋን በላይ የሚያስወቅስ ብዙ ነገር እናገኛለን። እግዚአብሔር አዳምን አትብላ ካልኩ ዛፍ በላህን ብሎ ሲጠይቀው የሰጠው መልስ ረዳት ትሆን ብለህ የሰጠኝ ሴት ከዛፉ ሰጠችኝና በላሁ ነበረ። ከጥበብና ማስተዋል ጋር የተፈጠረው ታላቁ ፍጥረት አዳም እንዳላዋቂ ሕፃን ሰጠችና በላው ሲል ተመልከቱ። አዳም ሆይ የተሰጠህን ሁሉ እንዴት ትበላለህ? ርቦ ነበር እንዳንል ከውድቀት በፊት እንደማትራብ እናውቃለን። በዕድሜ ካንተ የምታንስ ከጎንህ በመገኘቷ ልጅ ከምትባለው ሔዋን የተሻለ ልታስተውል አይገባህምን? አልቅሳ ስለለመነችኝ ስላባበለችኝ በላው እንኳን አላልህም። ሰጠችኝና በላሁ ማለት ከአዋቂ የማይጠበቅ ተራ መልስ ነው። ቅዱስ ባስልዮስ አዳም ክፋትን የሠራው በሚያስገድድ ፍላጎት ሳይሆን ካለማሰብ ነበረ እንዳለው፣ አዳም ሔዋን እጁ ላይ ያስቀመጠችውን ፍሬ ወደ አፉ ለመስደድ ቆይ ጥቂት ላስብበት እንኳን አላለም። ሔዋን ከእባብ እንደሰማችው አይነት ብዙ ማብራሪያም አልጠየቀም። የሰጠችውን ተቀብሎ በላ። ቅዱስ ዮሐንስ አፈወርቅ አዳም ለሔዋን በቀላሉ እጅ እንደሰጠበት መንገድ ከሆነ ያለ ሰይጣንም ቢሆን መበደሉም አይቀር ይመስላል ይላል። ቅዱስ ኤፍሬምም በዘፍጥረት ትርጓሜው እባብ ባይመጣ ኖሮ አዳም ባልወደቀ ነበር የሚሉ ሰዎች አሉ። ነገር ግን አዳም እባብ ባይመጣ ኖሮ በኤሊ ይሸነፍ ነበር ብሎ ችግሩ የአሳሳቾቹ ማንነት ሳይሆን የአዳምና የሔዋን ስሑታንነት መሆኑን ያስረዳል። የአዳም በደል ከሔዋን የሚከፋበት ብዙ መንገድም አለ። እንደሚታወቀው የእግዚአብሔርን ከዛፉ ፍሬ አትብሉ የሚል ትእዛዝ ቀድሞ የሰማው አዳም ነበረ። አዳም ያንን ትእዛዝ በሰማበት ወቅት ሔዋን አልነበረችም። ስለ ትእዛዙ የሰማችው ከአዳም ነበር። ልብ አድርጉ። ትእዛዙ አዳም በቀጥታ ከእግዚአብሔር የሰማው ሲሆን ሔዋን ግን በተዘዋዋሪ የሰማችው ነው። ስለዚህ ሔዋን ብትበድል በሰው ተሰብካ ነው። አዳም ግን በቀጥታ የተነገረው ሲሆን ለሔዋን ይሄ ሕግ መምህሯ ነበረ። የጌታውን ፍቃድ አውቆ ያልተዘጋጀ እንደ ፍቃዱም ያላደረገ ያ ባሪያ እጅግ ይገረፋል፣ ብዙ ከተሰጠው ብዙ ይሹበታል እንዲል ከሔዋን በላይ ከአዳም ብዙ ይጠበቅ ነበር። ቅዱስ ሉቃስ በወንጌሉ ምዕራፍ 12 ከቁጥር 47 ላይ እንደሚያስተምረን የሚደንቀው በፈተና ጊዜም ሕጉን አስታውሳ የጠቀሰችው ሔዋን ብቻ ነበረች። ሞትን እንዳትሞቱ አትብሉ አትንኩትም አለን ብላ እባብን ትንሽም ቢሆን ተከራክረዋለች። አዳም ግን ስለ ሕጉ እንደ ሔዋን አስታውሶ ለምን ቀጠፍሽው? አትብሉ ተብለን የለም እንዴ አላላትም። በራሱ አንደበት የሆነውን ሲናገር ሰጠችኝና በላው ነበር ያለው። ምንም እንኳን መጨረሻ ላይ ብትስትም በዚህ ሔዋን ከአዳም ተሽላ ተገኝታለች። የአዳም ሌላ ጥፋት ከዛፉ ፍሬ ለምን እንደበላ ለመግለጽ ምክንያት ያቀረበበት አገላለጽ ነው። ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ አለ። አጥንትሽ ከአጥንቴ ስጋሽ ከስጋዬ አንድ ስጋዬ አካሌ ብሎ በፍቅር ቃል እንዳልተናገረላት አሁን አጥንቴና ስጋዬ አካሌ ሰጠችኝ አላለም። ከእርሱ እንዳልተገኘች እንዳያያት እንዳልወደዳት ሁሉ አሁን ግን ባዕድ አድርጎ የሰጠኸኝ ሴት ብሎ ለፈጣሪ መለሳት። የሰው ልጅ አመስግኖ የተቀበለውን ነገር አልሆን ሲለው ተሳድቦ እንደሚመልስ በዚህ የታወቀ ነው። አዳም የሰጠኸኝ ሴት በሚል ንግግሩ የከሰሰው ሔዋንን ብቻ ሳይሆን እግዚአብሔርንም ነበር። አንተ እርሷን አምጥተህ ባትሰጠኝ ኖሮ እርሷም አትሰጠኝም እኔም አልበላም ነበር ማለቱ ነው። እግዚአብሔር ስለ እስራኤል ሲናገር በትንቢተ ሆሴዕ ምዕራፍ 6 ከቁጥር 7 ላይ እንደ አዳም ቃል ኪዳንን ተላልፈዋል፣ በዚያም ላይ ወንጅለውኛል ያለው አዳም መበደሉ ሳያንስ ፈጣሪውን ስለወነጀለ ነው። አዳም የሰጠኸኝ ሴት ማለቱ ዛሬም ድረስ የሰው ልጆች በትዕቢት በሽታ እንዴት እንደሚሰቃዩና ስለ ኃጢአታቸው ፈጣሪያቸውን ተጠያቂ እያደረጉ በጎ ስራቸውን ደግሞ ለራሳቸው እንደሚሰጡ ያሳያል ይላል የሂፖው ሊቀ ጳጳስ አውግስጢኖስ። አዳም ሔዋንን ሰጠችኝና በላው ብሎ በከሰሰ ጊዜ እግዚአብሔር ሔዋንን ለምን ከዛፉ ፍሬ ሰጠሽው ብሎ አልጠየቃትም። እግዚአብሔር የአዳምን ቃል ሰምቶ በሔዋን ላይ የሚፈርድ አምላክ አይደለም። ይልቁንስ ያደረግሽው ምንድነው ብሎ ሔዋንን እንደ አዲስ ጠየቃት። እያንዳንዱ ሰው የራሱን ታሪክ እንዲተርክ እድል የሚሰጥ እንጂ በአንዱ ወሬ ሌላው ላይ የሚፈርድ አምላክ አይደለም። ስለዚህ ያደረግሽውን ሁሉ አዳም ነግሮኛል ብሎ ሔዋንን ከመገሰጽ ይልቅ ፍትሐዊው ዳኛ ለተከሳሿ እንድትናገር ለብቻዋ እድል ሰጣት። ሔዋን ለእግዚአብሔር እባብ አሳተኝና በላሁ አለች። ይህ ንግግሯ ከአዳም ንግግር በብዙ እጥፍ የተሻለ ነው። የሰጠኸኝ ሴት የሚለው የአዳም ንግግር እግዚአብሔርን ከተከሳሾች ቁጥር የሚጨምር ሲሆን፣ እባብ አሳተኝ የሚለው ቃል ግን ፈጣሪን ከመወንጀል የጸዳ ነው። ለሰው ልጆች ተገዢ ይሁን ብለህ ፈጠርከው እባብ አሳተኝና በላው ብትል ኖሮ አዳምን በመሰለች ነበር። እርሷ ግን ከእባብ ጀመረች እንጂ ያው አንተ የፈጠርከው እባብ አላለችም። አሳተኝና በላው የሚለው ንግግሯም ከአዳም ሰጠችኝና በላው የሚል ንግግር እጅግ በጣም የተሻለ ነው። ሰጠችኝና በላው ሲል ሙሉ በሙሉ ጥፋቱን ወደ ሔዋን የደፈደፈ አነጋገር ሲሆን፣ አሳተኝና በላው በሚለው ውስጥ ግን እኔም ስቻለው ተታልያለው የሚል የራስን ጥፋት ማመን አለበት። ቅዱስ አምብሮስ ሔዋን ከአዳም ይልቅ መታለሏን ቀድማ አመነች ያለው ይህ ነው። እግዚአብሔር በአዳምና ሔዋን መውደቅ ምክንያት የእርግማንን ቃል በተናገረ ጊዜ አስቀድሞ መናገር የጀመረው በሰው ልጅ ላይ ሳይሆን እባብን በመርገም ነበር። ቅዱስ ኤፍሬም በዚህ ውስጥም የእግዚአብሔርን ፍቅር ያይበታል። ቅዱስ ኤፍሬም አዳምና ሔዋን ሰምተው እንዲፈሩና ንስሐ እንዲገቡ ሲል እግዚአብሔር ፍርዱን እባብን በመርገም ጀመረ እንዳለ፣ እባብ ቀድሞ የተረገመበት ሁኔታ ለአዳምና ሔዋን በማሰብ ፋታ የሚሰጥ ነበረ። በዚህ መሰረት የሰይጣን መሳሪያ የሆነው እባብን መናገር እንዳይችል አደረገው። በምላሱ ስር መርዝን አስቀመጠበት። ወደ አዳምና ሔዋን የተራመደበትን እግሩን ነሳው። እባብ ሳይንስም ሳይቀር እንደሚያምነው እግር ያለው ቆሞ የሚሄድ እንስሳ እንዳልነበር እየተሳበ የሚሄድ የምድር አውሬ ሆነ። እባብ የልቡን አይቶ እግር ነሳው እንዲሉ አበው። ወደ ሰው ልጅ በክፋት የተራመደበትን እግር ቀማው። የሴቲቱንም የእባብ ወዳጅነት ያመጣውን ችግር አይቷልና እግዚአብሔር ባንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ወዳጅነታቸውን ወደ ጠላትነት ለወጠው።
ሰውና እባብም አፍ ላፍ ገጥመው በፍቅር እንዳልተማከሩ በኋላ አንዳቸው አንዳቸውን ለመቀጥቀጥ በነፍስ የሚፈላለጉ ደመኞች ሆኑ። በእባብ አድሮ ሰውን ያሳሳተው ሰይጣን ከሆነ እባብ ስለምን ተቀጣ የሚል ሰው ካለ ቅዱስ ዮሐንስ እንዲህ ሲል ይመልሳል። ይህ ቅጣት እግዚአብሔር ለሰው ልጆች ያለው የማይነገር ፍቅር ማሳያ ነው። ልጁን በጣም የሚወድ አባት የልጁን ገዳይ ሲቀጣ ልጁ የተገደለበትን ቢላዋ ወይንም ሴፍ ሰባብሮ እንደሚጥል፣ ሰይጣን ሰውን የገደለበትን መሳሪያ እባብንም እግሮቹን ሰባብሮ ወደ ምድር ጣለው። አዳምና ሔዋን በዚያች ዕለት በበሉት ያለመታዘዝ ፍሬ ምክንያት ከክብር ተዋረዱ። እግዚአብሔር ካለመኖር ወደ መኖር ያመጣው የሰው ልጅ ትእዛዙን በመተላለፉ ምክንያት ከመኖር ወደ አለመኖር መጓዝ ጀመረ። እግዚአብሔር ገዢዎች ናችሁ፣ የልዑል ልጆች ናችሁ ብሎ በመዝሙር 82 ከቁጥር 6 እስከ 7 ያከበራቸውን አዳምና ሔዋን ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ ብሎ ከአለቆች እንደ አንዱ እንደ ዲያብሎስ ጣላቸው። ከፍጥረታት በላይ ሆኖ የተፈጠረው አዳም ከአንዲት የዕፀ በለስ ዛፍ በታች ሆነ። ከበለስ በታች አየሁ የሚለው ቃል ክርስቶስ ኃጢአት ሰፍናበት ከዛፍ ስር ለተዋረደው አዳም የተስማማ ነበር። የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 49 ላይ ይህ ቃል ትዝ ይለናል። ከፈጣሪው ይልቅ መብላትን የመረጠውን የሰው ልጅ የዕድሜ ልክ የምግብ ጥገኛ አድርጎ ቀጣው። ወደ ሲኦል ከመግባቱ በፊት በሕይወቱ ሳለ ሆድ ወደሚባል ሲኦል ውስጥ ከተተውና የሰው ልጅ ለሆዱ ሲል የሚንከራተት፣ በላቡ በወዙ ጥሮ ግሮ የሚበላ፣ የለፋውን ያህል የማያገኝና ምድር እሾህ የምታበቅልበት ምስኪን ገበሬ ሆነ። ሔዋንንም ገዢ እሆናለሁ ብላ ስለጓጓች የባሏ ተገዢ እንድትሆን፣ ደስታዋን ከባሏ የምትሻ፣ ፍቃዷም ወደ ባሏ እንዲሆን አደረጋት። የምትወልዳቸውን ልጆች ለመከራ የምትዳርግ እናት በመሆኗ እርሷም መከራውን ቀምሳ በምጥ ተሰቃይታ የምትወልድ ሆነች። ወዳጄ፣ አዳምና ሔዋንን በዚያች ዛፍ ፍሬ ምክንያት አምላክነትን ሊያገኙ ፈልገው የሰው ልጆችን ላለንበት የመከራ ዓለም ስለዳረጉን እንማረራለን እንጂ እኔና አንተም ከእነርሱ የባስን እንጂ የተሻልን አይደለንም። እንዲያውም ትክ ብለን ካየነው እነርሱ ፍሬውን ብቻ በሉ እንጂ እኛስ ቅርንጫፉን ግንዱን ከነስሩ ገንድሰን ቀርጥፈን የበላን በደለኞች ነን። እውነት እነርሱ ከሰሩት እኛ ያልሰራነው ምን አለ? እግዚአብሔር የከለከለውን መብላት ከሆነ እንደኛ የሚበላ አለ? እንዲያውም የብዙዎቻችን ተወዳጅ ምግብ የተከለከለው ፍሬ አይደለምን? አድርጉ ያለንን ከማድረግ ይልቅ አታድርጉ ያለው ላይ ስንረባረብ የምንለው እኛ አይደለምን? እባብ እስከሚያሳስተን ድረስ የማንጠብቅ፣ በራሳችን ምኞት ተጣድፈን የተከተልነውን ዛፍ የምንበላ፣ እባብ ራሱ እነዚህስ ለኔም አይመለሱም የሚለን የኃጢአት ፍሬ ደንበኞች ዕፀ በለስን እየገመጥን ጭማቂውን እየጠጣን የምንኖር በደለኞችስ እኛ አይደለንምን? ዕፀ በለስን ከበላን በኋላ አጥፍቻለሁ ማለት አቅቶን አዳም የሰጠኸኝ ሴት ሰጠችኝና በላው እንዳለ ለኃጢአታችን ተጠያቂነትን ላለመቀበል እግዚአብሔር የሰጠንን ነገሮች ለኃጢአታችን ሰበብ አድርገን የሰጠኸኝ ሰውነት፣ የሰጠኸኝ ገንዘብ፣ የሰጠኸኝ ውበት፣ የሰጠኸኝ ስልጣን፣ የሰጠኸኝ ወላጆች፣ የሰጠኸኝ ጓደኞች ኃጢአት አሰሩኝ ብለን የምናመካኝ፣ ሰይጣንን ምክንያት አድርገን ጥፋታችንን የማናምን፣ የአዳምና ሔዋንን ታሪክ እያነበብን እንኳን እንደወደቁት የምንወድቅ እኛ አይደለምን? ቅዱስ አትናቴዎስ በቅዳሴያችን እንዲህ እንዳለ፣ አዳምና ሔዋን ሆይ እኛስ እናንተን መንቀፍ አይቻለንም። በእርሱ እየተናገሩበት የራስን አንደበት ለመንቀፍ እንደማይቻል እንዲሁም እናንተ እኛን ናችሁ፣ እኛም እናንተን ነን። አዳምና ሔዋን ሆይ እናንተን እንዳንነቅፋችሁ ይቅር ባይ ጌታ ባመጣባችሁ መከራ ተጸጽታችሁ ንስሐ ገብታችኋል። አዳምና ሔዋን ሆይ እናንተስ ድናችኋል። ቤዛ ሆኖ ባዳናችሁ በጌታ ደም ወደ ቀደመ ርስታችሁ ወደ ገነት ገብታችኋል። እኛን ልጆቻችሁን ግን ኃጢአት እንደ እሳት አቃጠለችን፣ ፍትወትም አነደደችን ይላል።